የውስጥ አዋቂ ሰዓታችን ላይ ነው የምንገኘው። የኢትዮጵያ ምሽት ዝግጅትን በኢትዮፒካ ሊንክ እያደመጣችሁ ነው። በፋና ኤፍኤም 98.1 ላይ አለን። በመላው ኢትዮጵያ በፋና ኤፍኤም ጣቢያዎች በሙሉ እየተደመጥን እንቆያለን። ግዛቸው።
አቤት ዮናስ።
ወደ ሁለተኛው ወሬያችን እንለፍ።
እሺ።
ለቀድሞ ባለቤቷ መልእክት ለማድረስ የተጓዘችው ወይዘሮ ክፉ ዕጣ ገጠማት። ወይዘሮዋ መልእክት ለማድረስ ተጉዛ የገጠማት ክፉ ዕጣ ምንድን ነው? ስለዚህ ጉዳይ ንገረን እስቲ።
ከዛ በፊት ሌላኛው እንኳን ደስ አላችሁ የምንላቸው ቤተሰቦቻችን አሉ። ኤፍሬም እሸቱና ጽዮን ጌታቸው።
ኤፍሬም የኛ ማለት ነው።
ኤፍሬም ኢትዮፒካ ሊንክ እና ጽዮን የሁለተኛ ልጃቸውን ትናንትና አግኝተዋል። ስለዚህ ለኤፍሬም እሸቱና ለጽዮን ጌታቸው እንኳን ደስ አላችሁ እንላለን። ሌላው ደግሞ የዚህ የፋና ባልደረባ የሆነችው የታዛ ፕሮግራም ከኛ በፊት የሚቀርበው ቅዳሜ ቅዳሜ አዘጋጅ የሆነችው ጸገነት ላቀም እንኳን ደስ አለሽ። ቢረፍድም አዎ፣ የልጅ እናት ሆናለች።
የልጅ እናት ሆናለች። ዘገየ። እሺ፣ 2 ሳምንት ሊሆናት ነው
እግረ መንገድ ብለሃል አንተ የመጀመሪያ ሳምንቱ ላይ።
ብያለሁ። በዚያ እዚህ አይደለም በእርግጥ።
በዛ ይያዝልኝ።
ወደ መጀመሪያው ወሬ ማለፍ ትችላለህ። ለቀድሞ ባለቤቷ መልእክት ለማድረስ ተጉዛ ወይዘሮዋ ምን ክፉ ዕጣ ገጠማት?
አዎ፣ ያው እንግዲህ በትዳር ዓለም ላይ መፋቀር፣ መዋደድ፣ ልጅ ማፍራት፣ አብሮ መኖር እንዳለ ሁሉ አለመግባባቶች ተፈጥረው ትዳሮች ይፈርሳሉ። ልጆች ያለ ወላጅ ፍቅር ሲያድጉ እየተመለከትን እየሰማን ነው። ከዚህ ሁሉ የባሰው ደግሞ አለመግባባቶችን በመነጋገር መፍታት እየተቻለ አንዳቸው የአንዳቸውን ሕይወት ሲያጠፉም እየሰማን እየተመለከትን ነው። በእርግጥ ብዙውን ጊዜ ወንዶች ናቸው የሴቶችን ሕይወት እያጠፉ ያሉት። ዳታዎቹም መረጃዎቹም የሚያሳየው ይሄን ነው። ለዚህ አባባላችን እማኝ የሚሆነን ነገር ደግሞ ትናንትና አዲስ አበባ ከተማ ውስጥ ተከስቷል። አዲስ አበባ ከተማ ካሏት 10 ክፍለ ከተሞች ውስጥ ንፋስ ስልክ ላፍቶ ክፍለ ከተማ ውስጥ የተፈጠረ ድርጊት ነው። እነዚህ ሁለት ባለትዳሮች በትዳር ዓለም ላይ ሳሉ ጥሩ ጊዜን አሳልፈዋል። ትዳራቸው ውስጥ ጥሩ ጊዜያቸው አልቆ ትዳራቸው ውስጥ አለመግባባት ይፈጠርና ትዳራቸው በሽማግሌ ተሞክሮ በቤተሰብ ተሞክሮ ሳይሆን ቀርቶ ፍቺ ይፈጸማል። ከባልና ሚስቶቹ ፍቺ ከተፈጸመ በኋላ ጉዳያቸውን ወደ ፍርድ ቤት ይዘው ይሄዳሉ። ማን? ሚስት። ወደ ፍርድ ቤት የወሰዳቸው ጉዳይ ደግሞ የፍትሐ ብሔር ክስ በማቅረባቸውና የጥቅም የንብረት ይገባኛል ጉዳይ በማቅረባቸው ይሆናል። ይህ የፍትሐ ብሔር ክርክራቸው እየታየ ቀጥሎ ሚስት ለባል ለቀድሞ ባለቤታቸው ለትዳር አጋራቸው የፍርድ ቤት መጥሪያ ሊሰጡ ባል የሚገኙበት ቦታ ያመራሉ። እዚህ ንፋስ ስልክ ላፍቶ ክፍለ ከተማ ይሆናል ደግሞ ባል ይገኙ የነበሩት። ረፋድ ላይ ከፍርድ ቤት ያመጡትን መጥሪያ ለባል እንካ ተቀበለኝ ሲሉ ይሰጣሉ። ባል ግን ከፍርድ ቤት መጥሪያ ይልቅ የሞት መጥሪያ ለሚስታቸው አውጥተው በሁለት ጥይት የቀድሞ ባለቤታቸውና የትዳር አጋራቸውን እጃቸውንና ሌላ የሰውነታቸው አካል ላይ ደረታቸው ላይ በመምታት ሕይወታቸው እንዲያልፍ አድርገዋል። ፖሊስም ይህን ድርጊት ከተፈጸመ በኋላ ተጠርጣሪውን በቁጥጥር ስር አውሎ እያጣራ እንደሆነ አካባቢው ላይ ያሉ ታማኝ የኢትዮፒካ ሊንክ ምንጮች ገልጸውልናል። ከፖሊስ ባደረግነው ማጣራትም ጉዳዩ መፈጸሙን ማረጋገጫ አግኝተናል።
በመሀል ቦሌ መኪና ማሳደድ የታየበት የ1.2 ሚሊዮን ብር ዝርፊያ ድራማ ተከናወነ። የ1.2 ሚሊዮን ብር ዝርፊያ ድራማ የተከናወነበት የቦሌው ድራማ ምን ይመስል ነበር? የዝርፊያው መጨረሻ ምን ሆነ? ቀጥሎ የምትነግረን ወሬ ነው። ከዛ በኋላም
Ethiopica.